ስለሆነ
ይሄ ነገር ሌላ ታሪክ ይፈጠርበታል። አልገባችም አይደለም? ተሳስመን ይቅርና normal እንደዚህ ቁጭ ብለን እንኳ የተነሳ ነው ፎቶ ሌላ ታሪክ እየተሰራበት ነው ያለው። እኔ በቃ ማመን አቁሜያለሁ እኔ።
ሰላም ሰላም፣ ውድና እየተከበራችሁ የዜድ ፍቅር YouTube channel ተከታታዮች እንኳን በሰላም መጣችሁ። ስለመጣችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ስለሆናችሁ ደግሞ ከልብ አመሰግናለሁ። ዛሬ መጥቻለሁ። ዛሬ የመጣሁላችሁ በ reaction ቪዲዮ ነው። React እያደረግን ዘና ፈታ እንላለን አብረን። ስለዚህ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን ነው አለን። ደህና ነኝ፣ ፈጣሪ ይመስገን። እንግዲህ ከመግቢያ ላይ እንዳያችሁትኝ እንግዲህ ስለሌላ አይደለም react ያደረግላችሁ የመጣሁት ስለ የትንቢ ለምለም ነው። እንግዲህ የትንቢ እንግዲህ ያው እንግዲህ ማለት መነጋገሪያ ይሆናለች በተለያየ በምትሰራቸው ስራዎችም። ያኔ ያው አንድ ሰው ታዋቂ ከሆነ ተከታዩ ይበዛን አይደለም? የሰራው ትንሽ የስራ ቢሰራም በቃ ሰው እሱን ነው፣ ምን ሰራሽ ዛሬ፣ ዛሬ ምን ተፈጠረ ምናምን እያሉ እሷን እየተከተሉ ብዙ ነገር እየተደረገ ነው። እና እኔ ደግሞ ከታዘብኩት ትዝብት ማለት ነው react ሊያደርግላችሁ የመጣሁት። እንግዲህ እንደሚታወቀው በወሎዬው ልጅ ፍቅር ክንፍ ካለች እጅግ ሰንበትበት ብላለች ለምለም ማለት ነው። ወሎ በሄደችበት ቅጽበት ነበረ ወሎ ለተፈናቃዮቹ ድምፅ ለመሆን ወይም ለመርዳት ወደ ወሎ ከከተመችበት ዕለት ነበረ። እንግዲህ በዛ ቅጽበት ማለት ነው የወሎየው ፍቅር በልቧ ውስጥ የነገሰባት እና ከዛን ቀን ጀምሮ ፍቅር ፍቅር እያጫወታት ትገኛለች። የትንቢያችን እጅግ በጣም ፍቅር ደስ ይላል ለሰው ልጅ። የሰው ልጅ መሰረቱ ፍቅር ነው አይደለ? ፍቅር ካለ ሁሉም ነገር አለና ከዛ በፊት እኔ ያላፈቅርም ፍቅር ምን ያደርጋል ምናምን በቃ ገንዘብ ላይ ነበር focus ስታደርግ የነበረው። አሁን ደግሞ በፍቅር ጽምድ ብላለች። ወሎዬዎች እንደዚህ ናቸው፣ መማረክ ይችሉበታል። እና በቃ ሳቅ ሲል በጥርሱ ፈገግታ ብቻ ውሃ እንስራ ውሃ ነው በላይቷ ላይ የሚገለበጥባት እና እጅግ በጣም ደስ ይላል። ሰሞኑን ያው እንግዲህ ወደ I don't know ወደ ማነው የሚባለው ሀገር ወደ ደቡብ ክልል ምንድን ነበረ ስሙ ዶርዜ ሂዳ ዘና ፈታ ሲሉ ከርመዋል። በአደባባይ ቃል ገብቶላታል። እንግዲህ እንደዚሁም አይታችሁታን እንግዲህ ያስገባላችኋለሁ እዚህ እና እጅግ በጣም ደስ የሚል ነበረ። አሪፍ ቆይታ ነበረ። ይመችሽ ለምዬ። በዚህ አጋጣሚ እንግዲህ ያስምርልሽ ያዝልቅልሽ ብሏታል። ማነው ስሙ ያዝልቅልሽ የሚለውን ማለት ነው። እና ውድና የተከበራችሁ እንግዲህ ያው ስለለምለም ነው ሚዲያው እየዘገበ ያለው። እኛ ስለምን ይቅርብን እስኪ እንደው አያችሁትም አላያችሁትም እናንተ እንኳ አታዩትም እና እስኪ ብለን እኛም መጥተናል። ያው ስለማይመችን ሰሞኑን አልሰራንም። ስለዚህ ለምለም ላገባ ነው ወይም ልታገባ ነው እያለች ነው እየዘገቡትም፣ እሷም እንደዛ እየተባለ ነው። ያዝልቅልሽ ብለናታን። እንግዲህ በዚህ አጋጣሚ እንግዲህ እስኪ ደስ ይላል እውነት ለመናገር ማለት ነው። እስኪ እንየው ቀንጨብ አድርጌ ላምጣና እንየው ለምዬ እንትን ያለችውን ማለት ነው።
ይመስላል ያለው ምላሽ እኔ ጋር።
ብዙ ሰዎች አስተያየታችንን ስታዩ ምን እንደሚመስል ታውቂያለሽ? ፍቅረኛሞች ምናምን
ብንሆንም ምንም ያንሰን እኔ ፍቅረኛ ብሆን የሚያንሰኝ ነገር አለ?
እንዲህ
መታደል ነው።
መታደል ለእኔ መታደል ነው።
የምር።
ምክንያቱም እኔ ከእድሜ ሳይሆን እኔ ከሌው እኔ ቃል ገባላታለሁ። ከእድሜ ሳይሆን እኔ የሰው ልጅ እኔ የምፈልገው ማለት የእውነቴን ነው። Serious ከእድሜ አይደለም እኔ እየፈለግኩት ያለውን ነገር እሷ በቃ ትለያለች፣ ለሰው ያላት ፍቅር።
እና ውድና የተከበራችሁ የቻናል የተከታታዩ አይታችሁታን እንግዲህ ለሚ በኃይለኛው ፍቅር ገብቶላታል። እውነት ለመናገር የእሷ ፍቅር የገዘፈ መስሎ ይታየኛል እኔ ሳየው ማለት ነው። በዚህ አጋጣሚ ትንሽ ልልሽ የምፈልገው እኔ ወንድ ልጅ ማለት ነው ወንድ ልጅ እንደዚህ በጣም ለቸሩ ባለፈው ልነጠፍልሽ ምናምን ስትይ ነበር። አንቺ አሁን ደግሞ አሁን የምታሳየው react በጣም በቃ እየተነጠፍሽለት ነው ያለሽው ለልጁ ማለት ነው። ስለዚህ ከሱ ያለውን ፍቅር ባናውቅም አንቺ በጣም ነው የምታፈቅሪው ልጁን፣ በጣም ነው የምትወጂው። ስለዚህ በእርግጥ አንቺ ጎበዝ እንደሆንሽ እናውቃለን። ፍቅር ኃያል ነው። ፍቅር የማያንበረክከው ነገር የለም። ፍቅር የማያስነጥፈው ነገር የለም። ስለዚህ እኔ አሁን ከአንቺ የምመለከተው ነገር ምን እንደሆነ ታውቂያለሽ ለምዬ?
ስለዚህ ወንድ ልጅ እንደዛ አንቺ አሁን ልነጠፍልሽ ምናምን ስትይ የነበረው በቃ ባንቺ ላይ ደረሰ ማለት ነው። ስለዚህ ቆጠብ ማለት በከፊል ማለት ነው። በከፊል ለወንድ ልጅ እንደዚህ መሆን የሚኩራሩበት አጋጣሚ እንዳያጋጥምሽ፣ ገባሽ? በጣም እየወደድሽዋን አንቺ አፍቅረሽዋን፣ እሱ ግን በግድ የገባበት ነው የሚመስለኝ እኔ ሳየው ማለት ነው። በቃ ተጨንቋን እሱ በጣም ነው የተጨነቀው እውነት ለመናገር በቃ እንደውም እኔ እንጃ እያስገደድሽው ሁሉ ነው የሚመስለን ነው እንደዚህ ስናየው ማለት ነው። በጣም ተጨንቋል። በቃ ተጨንቆ ነው ያለው። ስለዚህ ራስሽን እየጠበቅሽ አንቺ ጎበዝ ነሽ። በነገራችን ላይ ምክር እንደማያስፈልግሽ እናውቃለን። ነገር ግን ልታስቢበት ይገባሻል ብዬ አስባለሁኝ። እሺ ውዴ፣ ልጁ ያው የወልዲያ ልጅ ነው። እንጀራ ወልዲያ እየተጋገረ ወጡ ጉባ ላፍቶ ሲሸተን ያደረ ከሚባልበት ከወሎዬዎች መፍለቂያ ከውቦች ሀገር የወጣ ነው። ስለዚህ የወልዲያው ልጅ ፍቅር በቃ በኃይለኛው ልቧ ላይ ነግሶባታል። እንግዲህ ስለዚህ ልሳምህም ብለዋለች። እንግዲህ እሱም እንኳን ተሳስመን አይደለም እና አብረን ፎቶ ተነስተን እንኳ የሚሉነን ምናምን ብሏታል። እና በጣም ትንሽ ስለዚህ በዚህ አስተያየት ምን ትላላችሁ እናንተ? ስለዚህ እሷ ልትስመው ብላ ነበር፣ እሱ ግን እምቢ ብሏል። ማለት እምቢ ብሏል። በጣም ይገርማል። በጣም ነው የምትወደው ለምለም። በእርግጥ እሱም እንግዲህ ቃል ገብቼልሻለሁ ብሏታል። ግን በዚህ ከቀጠልሽ አንቺ የመኩራራቱ ነገር እንዳያጋጥምሽ፣ ስለዚህ ራስሽን መጠበቅ ይኖርብሻል ብዬ አስባለሁ። ስለዚህ የወሎየው ፍቅር ልቧ ላይ ነግሷል። ልነጠፍልህ፣ ልጎዝጎዝልህ፣ ልሳምህ፣ የኔ ላርግህ፣ ምን ችግር አለው ብንጋባ ያንሰናን ወይ እያለችው ነው እንግዲህ። ምንድን ነበር ያለው? እድለኛ ነበር ያለው። ስለዚህ እሱ ቃል ገብቼልሻለሁ ብሏታል። እንግዲህ ሙሉ ፍጹም ያደርግላችሁ ብያለሁኝ። በዚህ አጋጣሚ ይመቻችሁ። በጣም ደስ ይላል። ስለዚህ የወሎዬዎቹ ፍቅር እንግዲህ ወሎዬዎች ፍቅር መሆናችሁን እንግዲህ ሁላችሁም ታውቃላችሁ። የዚህ ልጅ ፍቅር ወሎ ከሄደች ጀምሮ በቃ ፍቅር የትና መቼ እንዴት እንደሚይዝ አታውቁትም አይደለ? በቃ ድንገታዊ ክስተት ነው። ፍቅር ማለት ረቂቅ ነው። ፍቅር ማለት እውነት ነው። ፍቅር መቼ፣ እንዴት፣ የት እንደሚይዛችሁ አታውቁም። ስለዚህ ለምን ምን አባቱ oh my God ላ ኧረ እያለች ነበረ። ኧረ የምን ፍቅር ነው? እኔ የምፈልገው ቀብረር ያለ ትዳር፣ ልጆችን የሚያከብር፣ ልጆችን ምናምን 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 እያለች ነበረ። ስለዚህ ወሎዬው የወልዲያ ልጅ፣ ውድ የሀገሬ ልጅ ማለት ነው። የወንዜ ልጅ፣ የወንዜ ልጅ ወሎዬው እንግዲህ ከልቡ ላይ ገብታለች ማለት ነው። ሰተት ብላ ሰተት ብላ ያለምንም። በነገራችን ላይ ነፃ ነህ ግን አንተ ከአሁን በፊት ፍቅረኛ ነበረችን? እኔ መቼም እንጃ እጠረጥራለሁ። እኔ አላቅም። ብቻ ለምለም እንግዲህ ሰተት ብላ ከልቡ ገብታለች። I don't know፣ መጨረሻውን ያሳምርላችሁ። እስኪ እንግዲህ ደግሞ እየተዝናኑበትን እንየውና እንመለስ።
ሰላም ውዶች፣ እንግዲህ እንዳያችሁት ነው ፈታ ዘና እያሉ ነበር። እኔ ደቡብ ይሁን ዶርዜ I don't know ስም አላውቀውም። ብቻ በነገራችን ላይ ደስ ይሉኛል ጭፈራቸው። እነዚህ ኢትዮጵያዊ መሆን እኮ መታደል ነው። ልዩነታችን ውበታችን ነው፣ አንድነታችን ፍቅር ነው የምንላችሁ እንደዚህ ነው። አያችሁ፣ የአንዳችን ባህል የአንዳችን መድመቂያችን፣ መዋቢያችን፣ ድምቀታችን ነው ማለት ነው። አያችሁ፣ ውበት ልዩ ያደርገናል። አያችሁ፣ ኢትዮጵያዊነታችን ውበታችን ነው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት እውነት ነው። ስለዚህ ልዩነታችን ውበታችን ነው በሚለው እንግዲህ ፈታ ዘና እያሉ ነው። እንግዲህ ለሚ በዚህ አጋጣሚ ጎበዝ ናት እንግዳ በመቀበል ምናምን እንግዲህ የወሎየው ፍቅር ልቧ ላይ እንግዲህ ከከተመ ሰንበትበት ብላለች። ለምዬ እንግዲህ ያዝልቅልሽ። ቸሩዬም እንግዲህ እየታዘበ ነበረ ዛሬ ያዝልቅልሽ እያለ ነበር። እንግዲህ እሱ በቀናት ያው ትንሽ እንደማመም ምናምን አድርጎታል። ጉንፋን ይሁን ምን ይሁን አይታወቅምና ስላዳመጣችሁኝ ከልብ ነው የማመሰግነው። ከወደዳችሁት like፣ share አድርጉትኝ። ለምዬ እንግዲህ ይመችሽ። እንግዲህ ሌላ ምንም ልንል አንችልም። ይመችሽ፣ ይመቻመችሽ ነው እንግዲህ። ግን እኔ የምልሽ ነገር ቢኖር ያው ፍቅር እውር ነው አይደል? ፍቅር እውር ነው ስላችሁ አንዳንድ ጊዜ ስታፈቅሩ እንዴት እንደምትሆኑ ግን አታውቁም እኮ አያችሁ። ስለዚህ ለምዬ በጣም ከልጁ እሷ ልጁ እየተገደደ ነገር ነው የሚመስለኝ እኔ ሳየው በቃ የጨነቀው ነገር ጨንቆታን፣ ይሄ ወሎዬ ጨንቆታን፣ ይሄ የሀገሬ ልጅ ጨንቆታን፣ ይሄ የወልዲያ ሸጋ ጨንቆታን። ሸግዬ ወይ የሀገሬ ልጅዬ እንጀራ ወልዲያ እየተጋገረ ወጡ ጉባ ላፍቶ ሲሸተኝ አደረ ከሚባለው ሀገር ውድ የሀገሬ ልጅ እንግዲህ ከልብህ ሰተት ብላ ገብታለች። እንግዲህ ይመቻችሁ፣ ይመቻመቻችሁ። ስላዳመጣችሁኝ አመሰግናለሁ። ኢትዮጵያዊነታችን ውበታችን ነው። አንድነታችን ልዩነታችን ውበት ነው። አንድነታችን ፍቅር ነው። ኢትዮጵያዊነት እውነት ነው በሚለው በዚህ እሰነባበታችኋለሁ። አብሬያችሁ የነበርኩት እኔ ዜድ ፍቅር ነኝ። ከተመቻችሁ like በማድረግ የቻናሉን አሳድጉት። ይሄ ቻናል ለወደፊቱ ብዙ ብዙ ነገር ይሰራል። አሁን ስለማይመቸኝ ነው። ስለዚህ ቻናሉን subscribe አድርጉት አዲሶች ከመጣችሁ። አመሰግናለሁ። Bye bye።